ይሄ ወንድማችን ምን ይላል? ከአህለ ሱናዎች መስጂድ ውጭ ባሉ መሳጅዶች ስሰግድ በጀማ የሰገድኩ አይመስለኝም፣ ልክ ቤት ውስጥ እንደሰገድኩ ነው የምቆጥረው፣ ልቤ አይረጋጋም ይላል። الأرواح جنود مجندة فما تعارف منها ائتلف وما تناكر منها اختلف። هكذا يقول النبي صلى الله عليه وسلم። الأرواح جنود مجندة የሰው ልጅ ሩሓቸው ልክ እንደተዘጋጀ ወታደር ነው። فما تعارف منها ائتلف የሚተዋወቁ ከሆነ ይግባባሉ። وما تناكر منها ማይተዋወቁ ከሆነ اختلف ያም ወደ ቀየው ይሄዳል፣ ወደ ይሄም እንደዚሁ። አንተም የለመድከው ነፍስያ የለመድከው ቦታ ላይ ስትሰግድ ሰላታቸው ችኩልነት የለው፣ ቅራአታቸው ያማረ ነው። አልሐምዱሊላህ የሚያሰግዱ አህለ ሱናዎች ናቸው። ደስተኛ ሆነ ትሰግዳለህ። ከዛ ውጭ ያለው አካል ምናልባት አንተ ፋቲሃን ሳትጨርስ እሱ ሩኩዕ ያደርጋል። እንደምንም ብለህ ፋቲሃን ጨርሰህ ሩኩዕ ስታደርግ እሱ ቆሟል። የአላህ ሙጣረደ ያኔ ኢማሙን ታባራለህ። እንዴት ብዬ ልድረስበት? አንተ ዋጅብን አልተወጣ፣ እሱ ሌላኛው ዋጅብ ላይ ይመጣል። በዚህን ሰዓት ብላ ሸክ ወላ ረይብ ነፍስያ ትጠበባለች። ይህ ብሎ ማለት ከአህለ ሱና መስጂዶች ውጭ ሰላትን መስገድ አይቻልም፣ ሰላት ትክክል አይደለም እያለን አይደለም። ልብ በሉ፣ ይቻላል። ያ ዓም የሆነ መስጂድ ወይም ደግሞ ሙብተዲዕ ከሆነ ኢማሙ ቢድዓው ኩፍር ደረጃ ላይ ማይደርሰው ከሆነ ችግር የለም፣ መስገድ ይቻላል። አህለ ሱናዎች ጋር መስገዱ በላጭ ቢሆን። ጠይብ ያማሩ ነገሮችን ስንመለከት መኪና፣ ቤት፣ ልጆች የመሳሰሉ ነገሮችን ማሻአላህ ማለት ይቻላል እንዴ ይላል። ታራ ምን ስትል ነው በረካ የምታደርገው? እነዚህን ስታይ ማሻአላህ አላሁመ ባሪክ ካላልክ ምን ስታይ ነው ማለት ያለብህ? ሰማይ ከከዋክብት ነፃ ስትሆን፣ ሰማይ ላይ ከዋክብት ምንም ሳይኖር ሲቀር እንዴ ታር እነዚህን ስታይ ነው መበረክ ያለብህ። በል በጣም የሚገርማቸው አንድ ሰው አንድ አባት ወይም እናት ልጇን በአይን ልትበላ ትችላለች። በል ብሎም አንድ ሰው ራሱን የራሱን አካል ራሱ ሊበላው ይችላል። ምን ሊል ይችላል? ሊታጠብ ገላውን ባወለቀ ሰዓት ወይም ልብሱን ባወለቀበት ሰዓት የሆነ ጡንቻውን ሲመለከት የሆነ ነገር ሲመለከት ማሻአላህ ድሮ እኮ እንዲህ ነበርኩኝ አሁንማ አላሁመ ያኒ በጣም ተበሩክ ካላደረገ አካሉን ራሱ ሊበላ ይችላል፣ በአይኑ ሊያገኝ ይችላል። ይህ ብሎ ማለት አይናማ ነው ማለት አይደለም። አንዳንዴ በመገረም ራሱ ሰውነትህን፣ ልጅህን፣ አንዳንድ ነገሮችን ልትበላ ትችላለህ። ያኒ በአይን ልታገኝ ትችላለህ። አልዓይኑ ሐቁን አሉ የአላህ መልእክተኛ፣ አይን ሐቅ ነው። ፈኢዛ ረአ አሐዱኩም ማ ዩዕጅቡህ ፈልዩበርክ፣ ከእናንተ አንደኛችሁ ደስ የሚለውን ነገር ያስደሰተውን ነገር ከተመለከተ ፈልዩበርክ አላሁመ ባሪክ አላሁመ ባሪክ ለሁም ብሎ የመሳሰሉትን ነገሮች በማለት በረካ ያደርግ ይላሉ። ለካፊሮች ለካፊርም ቢሆን ለካፊርም ቢሆን ለካፊርም ቢሆን አላህ በሁሉም ቦታ ነው አለ በሁሉም ቦታ አለ ብለው የሚሉ ሰዎች አላህ ፊ ኩል መካን የሚሉ ሰዎችን ተከትሎ መስገድ ላ የጁዝ አይቻልም።